ኢትዮ ፎቶግራፈር።
ሰላም ጤና ይስጥልን ውድ የኢትዮ ፎቶግራፍ ፕሮግራም ተከታታዮች፣ አሸናፊ ነኝ ከኬአር ኢንተርቴይንመንት። እንግዲህ ዛሬ ደግሞ አዲስ ክፍል ይዘንላችሁ መጥተናል። Review mode ነው በዛሬው ክፍል የምናየው። Review mode እንግዲህ ያው photographer እንግዲህ በየሄደበት ቦታ ላይ በጣም ብዙ ፎቶዎችን የሚያነሳውና ካነሳቸው ፎቶዎች ውስጥ ለራሱ best የሚለውን ኋላ ላይ ነው የሚመርጠው። ያው ቁጭ ሲል ኋላ ላይ ነውና የሚመርጠው። በጣም ብዙ ፎቶዎችን ከ memory card ኣችን ላይ ካስገባን በኋላ best የምንለውን፣ ለምሳሌ ሰርግ ስናነሳ በሺዎች ፎቶ ልናነሳ እንችላለን። ከዛ ውስጥ ግን የሚመረጠውን ፎቶ ለመምረጥ የምንጠቀምበት የ mode type ነው። ቀለል ባለ መንገድ እያየነው በቀላሉ ቶሎ ቶሎ መምረጥ የሚያስችለን mode ነው። ምክንያቱም መምረጥ ላይ ራሱ view እያደረግን ያየነውን ፎቶ እየመረጥን እያሳለፍን እየመረጥን የምንሄድበትን mode ነው የማሳያችሁ። ይህንን ለማድረግ ምንድን ነው የምናደርገው? View ላይ እንገባና እዚች ጋር የምትመለከቷትን review mode የምትለዋን ወይም ደግሞ በ shortcut Control B ን በመንካት ስንከፍት ይሄን አይነት mode ይመጣልናል ማለት ነው። ይሄ mode ላይ እንደምትመለከቱት ቀጣዩን ፎቶ እዚህ ላይ እንግዲህ እየመረጥን ቀጣዩን ፎቶ እያየን ለመሄድ እዚች ጋር የምታዩት arrow፣ right arrow ዋን በመጠቀም ቀጣይ ፎቶዎችን እያየን እያሳለፍን ማየት እንችላለን። ወይም ደግሞ እዚህ ጋር left arrow ዋን በመጠቀም ያሳለፍናቸውን ፎቶ ወደኋላ በመመለስ ማየት እንችላለን ማለት ነው። ወይም ደግሞ keyboard ኣችሁ ላይ right arrow ን በመጠቀም next ፎቶዎችን እያሳለፍን ማየት እንችላለን ማለት ነው። ወደ previous ኡ ለመመለስ፣ ወደ አሳለፍነው ፎቶ ድጋሚ ማየት ከፈለግን ደግሞ left arrow ን እዛው keyboard ላይ በመንካት ወደ ነበረበት መመለስ እንችላለን። ከዚህ ባሻገር እንግዲህ እንዴት ነው እየመረጥን ታዲያ የምንሄደው፣ እያየን እየመረጥንስ እንዴት ነው የምንሄደው የሚለው ነውና ዛሬ የምናየው በዋናነት። ለምሳሌ እዚህ ጋር የምናየውን ፎቶ የማንፈልገው ከሆነ down arrow ዋን keyboard ኣችን ላይ ወይም ደግሞ እዚች ጋር የምታዩታን down arrow ብንነካ ይሄን ፎቶ dump ያደርገዋል ማለት ነው። አልተመረጠም፣ ይጥለዋል። ከዛ ይሄን ፎቶ መረጥነው፣ አሳለፍን፣ next ፎቶ። ይሄን ፎቶ አልፈለግነውም፣ dump አደረግን ማለት ነው። አሁንም next ፎቶ አየን፣ ይሄን ፎቶ ፈልገነዋል፣ አሳለፍን። ይሄን ፎቶ አልፈለግነውም፣ dump እናደርጋለን ማለት ነው። Down arrow ዋን በመንካት እንደዚህ next እያየን የማንፈልገውን ፎቶ down arrow ዋን በመንካት dump እያደረግን፣ next ፎቶ እያሳለፍን እያየን የማንፈልገውን ከመሀል ከመሀል ደግሞ እየጣልን እንሄዳለን ማለት ነው። እነኚህ ፎቶዎች ላይ actually ያው የመረጥኩትን ሳይሆን እየጣልኩ ያለሁት አሁን ለማስተማር ያህል ነው። እንደዚህ እያሳለፍኩ ለምሳሌ randomly ይህን ፎቶ ጣልነው፣ ይህን ፎቶ ጣልነው፣ አንድ እያሳለፍን አንድ እየጣልን ብንሄድ ይህን ፎቶ ጣልነው። እንዲህ እያደረግን እየመረጥን እንሄዳለን። እዚሁ review mode ላይ ሆነን ግን ምንድነው በዛውም rate ም መስጠት እንችላለን። ለምሳሌ ለእኛ ደግሞ best of best የምንለውን mark እያደረግን መሄድ እንችላለን። ለምሳሌ ለእኔ ይሄ በጣም ምርጡ picture ኤ ከሆነ 5 ቁጥርን በመንካት 5 star rate አደረግኩት ማለት ነው። ባለ 5 star ማዕረግ እየሰጠ ነው እንግዲህ እንደዚህ rate እያደረግን አምስት ኮከብ ሰጠሁት። ቀጣዩን ፎቶ ደግሞ ለእኔ ሶስተኛ ምርጫዬ ቢሆን 3 ቁጥርን ስነካ ባለ ሶስት ኮከብ ይሰጠናል። Rating ራሱን በቻለ ሰዓት የምንማረው ስለሆነ ለጊዜው ዜሮን በመንካት rating ኡን ላጥፋና ግን እንደዚህ preview mode ላይ ሆኖ rate እያደረግን መሄድ እንደምንችል ለማየት ያህል ነው። ዜሮን በመንካት አሁንም እዚህ ጋር አጠፋሁት። እንዲህ እያሳለፍን እንግዲህ በመሀል በመሀል dump እያደረግን የማንፈልገው ፎቶ አለ ብለን እያሰብን እያሳለፍን እያሳለፍን dump እያደረግን dump አደረግኩት። አንዴ በፍጥነት ላሳልፈው፣ ታገሱኝ። እንግዲህ የተወሰነውን ያህል እንደዚህ መርጠናል። የመረጥነውን ፎቶ አስቀርተን ሌሎቹን dump እያደረግን dump እያደረግን ሄደናል። ግን ምንድነው እዚህ ጋር ማየት የምትፈልጉት? ለምሳሌ ይሄን ፎቶ የምትመለከቱትን ፎቶ dump ካረኩት በኋላ በስህተት ቢሆንና dump ያረኩት መመለስ ብፈልግ up arrow ን በመጠቀም back ማድረግ እችላለሁ ማለት ነው። ግን up arrow ን በመጠቀም back የምታደርጉት ለመጨረሻ ጊዜ ያሳለፋችሁት drop ያደረጋችሁትን ፎቶ ነው።
ለምሳሌ ይሄን ፎቶ drop ባረገውና መመለስ ብፈልግ up arrow ን ስነካው ይመለሳል። ወደ ላይ መመለስ እችላለሁና ስለዚህ እንዲህ እያደረግን ግን ድጋሜ ብነካ ቀጥሎ በፊት ያሳለፍኳቸውን ፎቶዎች አይመልስልንም። አንድ ፎቶ ወደ ላይ back ያደርግልናል ማለት ነው። ከዛ እንደዚህ አድርገን ከመረጥን በኋላ እዚች ጋር የምትመለከቷትን close በመጠቀም አለበለዛ ደግሞ escape key በመጠቀም ወደ regular የ Adobe Bridge መመለስ እንችላለን ማለት ነው። Escape key ን ስነካ regular ወደሆነ ወደ Adobe Bridge መለሰን ማለት ነው። Content ውስጥ ለምሳሌ እነኚህ የምታያቸው select የሆኑት ፎቶዎች የመረጥናቸው ናቸው ማለት ነው። ያልመረጥናቸውን ደግሞ እንደዚህ select ሳያደርግ ያስቀምጥልናል ማለት ነው። ስለዚህ እነኚህን የመረጥናቸውን ፎቶዎች ደግሞ ለቀጣይ ጊዜ መጠቀም ብንፈልግ እንዴት አድርገን መጠቀም እንደምንችል ለምሳሌ እዚህ ጋር label ልንሰጣቸው እንችላለን። እዚህ ጋር label አለ። ለምሳሌ ከዚህ ካየና selection ልንሰጣቸው እንችላለን። ወይም ደግሞ ለምሳሌ እዚህ ጋር አራት ኮከብ ብሰጠው በባለ አራት ኮከብ አድርጎ ምልክት አድርጎ ያስቀምጥልናል። ሌላ ጊዜ መጠቀም ስንፈልግ ልንጠቀም እንችላለን ማለት ነው። No rating አልኩት። ስለዚህ ያጠፋቸው ማለት ነው። ስለዚህ በቀጣይ ደግሞ እነኚህ የመረጥናቸውን ፎቶዎች እንዴት ነው ሰብስበን አስቀምጠን ሌላ ጊዜ መጠቀም የምንችልባቸው የሚለው እዚህ ጋር እንደምትመለከቱት የመረጥናቸው 285 item ኦች ናቸው። 285 ፋይል መርጠናል። እነኚህን 285 ፋይል በሚቀጥለው ደግሞ እንዴት አድርገን preserve ማድረግ እንደምንችል ለቀጣይ መጠቀሚያ preserve እንደምናደርግ እናያለን። እንግዲህ ተመልካቾቻችን በዚህ መንገድ select ያደረግነውን ለሚቀጥለው ደግሞ እንዴት አድርገን preserve አድርገን መጠቀም እንዳለብን በሚቀጥለው ክፍል ላይ እናያለን። የዛሬ ፕሮግራማችን ይህንን ይመስላል። ይህ ቪዲዮ ተከታታይ ከመሆኑ አንጻር ተከታታይ ቪዲዮ እንዲደርሳችሁ subscribe ማድረግና የደውል ምልክቷን መንካት አትርሱ። ተከታታይ ቪዲዮዎች ይደርሳችኋል። ያመለጣችሁን ቪዲዮ ደግሞ ከስር ካለው link ስር በመንካት ከቪዲዮ description ስር ባለው link ላይ ያስቀምጠንላችኋል። ከዛ ማየት ትችላላችሁ። በቀጣይ ቪዲዮዎች እስክንገናኝ ድረስ መልካም ጊዜ።